ቸርነትህ ብዙ፣ ምሕረት ለልጅ ልጅ ነው። አንተን ተስፋ አድርጎ ያፈረ ሰው ማን ነው? ሁሉንም
በቆሮንቶስ ምዕራፍ 5 ላይ ያለውን ክፍል ነበረ እየተመለከትን የነበረው። ክብር ለኢየሱስ ይሁን። ከምዕራፍ 5 ከቁጥር 1 እስከ ቁጥር 6 ድረስ ያለውን እያየን ብዙ ነገሮች ስለሱ እየተነጋገርን ነበረ። ስለ መንፈሳዊ ሰው፣ ክብር ለኢየሱስ ይሁን። ስለ ጳውሎስ አንስቼ ብዙ ነገሮችን በቆሮንቶስ ላይ ያሉ አማኞች ምን አይነት አቋም እንዳላቸው፣ ከአሁኑ ዘመን ጋር ካሉት አማኞች ጋር ተመሳሳይ አይነት መልክ ያላቸው እንደሆኑ፣ በዛ ዘመን እንዴት ትዕቢተኞች እንደሆኑ፣ ከወንጌል ውጪ ያገኛቸው ብልጽግና፣ ከወንጌል ውጪ ያገኛቸው ንግስና፣ ከወንጌል ውጪ ያገኛቸው ጥጋብ እንደነበረ ጳውሎስ ይነግራቸው እንደነበር ያን አንስቼ ስናገር ነበረ፣ በብዙ አቅጣጫ ማለት ነው። ከዛስ በኋላ ከእንደገና በመካከላቸው ምን ያክል በዝሙት የአባቱን ሚስት ያገባ በመካከላቸው እንዴት እንደተገኘ፣ ኃጢአቱ እጅግ የገነነ የጎላ እንደነበረ ያንን አንስቼ በጣም ስናገር ነበረ። ጳውሎስ የማያያቸው ስለመሰላቸው እሱ በስጋ ርቋል፣ ግን በመንፈስ ከነርሱ ጋር እንደነበረ፣ የአባቱን ሚስት ያገባውን ሰው እንዴት አይነት ፍርድ እንደተፈረደበት፣ ስጋው ለሰይጣን ለዲያብሎስ ታልፋ እንድትሰጥና እንዲሁ መንፈሱ ደግሞ ጌታ ኢየሱስ ክርስቶስ ዳግም በሚመጣበት ቀን እንድትድን ያንን አብራርቼ ስናገር ነበረ። ሰው በስጋው የሚዘራውን በስጋው ያጭዳል። ምናልባት ባደረገው ድርጊት ንስሐ ሊገባ ይችላል። ንስሐ ሲገባ ነፍሱ በክርስቶስ ሐሳብና ዓላማ ልትጠበቅ ልትድን ትችላለች። ነገር ግን በስጋ የዘራውን ሳያጭድ በፍጹም አያልፍም እያልኩኝ ስናገር ነበር። ለዛ ነው ጳውሎስ ስጋው ለሰይጣን ታልፋ እንድትሰጥ ሲል በስጋ የዘራውን ከሰይጣን ጋር አብረው የዘሩት ዘር ስለሆነ ባጨዳ ጊዜ አዛሪው እንዴት እንዳልተተባበረው፣ ብቻውን ያንን ዘር ራሱ እንዴት እንደሚያጭድ ያንን ስናገር ነበረ። ብዙ ሰዎች ልክ እንደ ሰይጣን ዲያብሎስ የሚያዛሩ አሉ፣ ዘር ላይ የሚተባበሩ፣ ዝሪው የሚሉ እያልኩኝ ስናገር ነበር። አጨዳ ላይ ግን የማይገኙ። ክብር ለኢየሱስ ይሁን። ብዙዎችን ታውቃላችሁ፣ ስህተት እንዲሰሩ የሚገፋፉ ብዙ ሰዎች አሉ። ብዙ ሰዎች ስህተት ሰርተው ሰዎቹ ዋጋ መክፈል ሲጀምሩ ዞር የሚሉ አሉ። ስለዚህ አዛሪዎች አሉ፣ ዘር አዛሪዎች፣ መጥፎ ዘር የሚያዛሩ ነገር ግን አጨዳ ላይ የማይገኙ። ዳዊትን አንስቼላችሁ ነበረ፣ እንዴት አይነት ዘር እንደዘራ፣ ያንን ዘር ደግሞ እንዴት እንዳጨደው እሱን አንስቼ ስናገር ነበረ። አሁን ደግሞ ቁጥር 6፣ ቁጥር 7፣ ቁጥር 8ን እናያለን። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 6 እስከ 8 እንዲህ ይላል፣ መመካታችሁ መልካም አይደለም። ባለፈውም ሳምንት ስለ ትምክህታቸው ጳውሎስ የሚናገርበት ዋና point አለ። በወንጌል ውስጥ የሚያገኘን ብልጽግና በሰዎች ላይ እንድንመካ አያደርገንም፣ በገንዘብ እንድንመካ አያደርገንም፣ በሰዎች ላይም የበላይ እንድንሆን አያደርገንም። በወንጌል ውስጥ ያለው ብልጽግና ሲያገኘን፣ ከወንጌል ውጭ የሚመጣ ብልጽግና ግን ትዕቢተኛ ያደርጋል፣ ጥጋበኛ ያደርጋል፣ በሰው ላይ የበላይ እንድንሆን ያደርገናል። ስለዚህ ጳውሎስ ያንን እዛ ዘርዝሮላቸዋል ምዕራፍ 4 ላይ። አሁን እዚህ ጋር መጣና መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? ጥቂት እርሾ አለባችሁ። ሊጡን የሚያቦካ እርሾ ካለ ወደደም ጠላም ሊጡ ይቦካል። ስለ እርሾ እዚህ ያላችሁ እህቶቼ በደንብ ታውቃላችሁ ብዬ አስባለሁ። እርሾ ገባ ማለት አንድ ትኩስ ወይ ደግሞ አዲስ ሊጥ ላይ ወዲያው ጠረኑ ይቀየራል፣ ሁሉ ነገሩ መቀየር ይጀምራል። ስለዚህ ጳውሎስ መመካታችሁ ትምክህታችሁ እርሾ እንደሆነ ታውቃላችሁ ይላችኋል። ትምክህት እርሾ ነው። ከእግዚአብሔር ውጪ ትምክህት ያለበት ሰው እርሾ ተሸክሞ ነው የሚዞረው። ከዚህ በፊት ተናግሬያለሁ። እርሾ ተሸክመው የሚሄዱ ሰዎች አሉ። እርሾ ይዘው ሲቀላቀሉ እርሾ ከባድ ነው። እርሾ ይዘው በተቀላቀሉበት ቦታ ላይ አዳዲሱን ማንነት በእግዚአብሔር ቃል እየተቀየሩ የመጡትን ሰዎችን ይበርዛሉ፣ ጠረናቸው እንዲቀየር ያደርጋሉ። ስለዚህ ጳውሎስ መመካታችሁ ጥሩ አይደለም፣ እኔ አልወደድኩትም። እየተመካችሁ ያላችሁት በእግዚአብሔር አይደለም ወይ በቃሉ አይደለም። እየተመካችሁ ያላችሁት ባለፈው ምዕራፍ 4 ላይ እንደዘረዘረው ከኛ ውጪ ብልጽግና አግኝቷቸዋል፣ ከኛ ውጪ ነግሳችኋል፣ ከኛ ውጪ ጠግባችኋል የሚለው እነ ጳውሎስ በወንጌል ውስጥ ያገኙት ብልጽግና፣ በወንጌል ውስጥ ያገኙት ንግስና። ባለፈው ስናገር በወንጌል ውስጥ የምናገኘው ንግስና በራሳችን ስጋ ላይ እንድንነግስ የሚያደርገን እንጂ በሰዎች ላይ የበላይ እንድንሆን አያደርገንም። እሺ፣ ቁጥር 7 እንዲህ ይላል፣ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድም አሮጌውን እርሾ አስወግዱ፣ አውጡት ይላቸዋል። አሮጌው እርሾ ይውጣ፣ ምንም ሊጠቅማችሁ አይችልም። ለምን? አብሯችሁ ከቆየ አዳዲስ የሆነው የእግዚአብሔር ቃል ቢገለጥም ያበላሽባችኋል። ምክንያቱም የእግዚአብሔርን ቃል ዛሬ ለሚፈልጉት ሐሳብ ጠምዝዘው ለጥቅሞቻቸው የሚያውሉ ሰዎች እንዳሉ ታውቃላችሁ። የእግዚአብሔርን ቃል ኃጢአት እንስራበት ብለን ከሄድን ንጉሥ ሰለሞንን አንስቶ ዳዊትን አንስቶ ኃጢአት ሊሰራ ሊያመነዝር ይችላል። ያንን ቃሉን እንደፈለጉ የሚያጣምሙ አሉ። ይሄ ማለት እርሾ ነው። አዲሱ ቃል በተገለጠ ቁጥር በውስጡ የሚገርማችሁ ያለው እርሾ የአዲሱን ቃል ይቀይረዋል። ዛሬ እዚህ ቦታ ላይ ወንጌል ትማራላችሁ። ከታች ጀምሮ እስካሁን ድረስ እውነተኛ ወንጌል እየተሰበከ ነው። ነገር ግን እርሾ ካለ ይሄ የምትሰሙት አዲስ የሆነውን ቃል የመበረዝ አቅም አለው። ይበርዘዋል፣ ያጣመዋል። ስለዚህ በምንፈልግበት መንገድ ካልተሰበክን ቅር ይለናል። በምንፈልግበት አቅጣጫ ካልተሰበክን፣ ካልተማርን ያስጠላናል። ጳውሎስ ይህንን ነው አሁን በሚፈልጉበት አቅጣጫ ጳውሎስ እንዲሰብካቸው ይፈልጋሉ። ጳውሎስ እንዲያስተምራቸው የሚፈልጉት እነሱ በሚፈልጉበት አቅጣጫ ለራሳቸው አስተማሪዎችን በመጨረሻው ዘመን ያከማቻሉ ይላል እኮ። እንደሚፈልጉት ለራሳቸው አስተማሪ ያሰማራሉ። ስለዚህ እንደዚህ አይነት ዘመን ላይ አለን እኛ። ልክ በቆሮንቶስ ላይ ባለችዋ ቤተክርስቲያን ላይ እንዳሉት አይነት ምዕመናን ልክ ተመሳሳይ የሆነ ምዕመን አለ፣ ተመሳሳይ የሆነ አቋም ያላቸው አገልጋዮች አሉ ማለት ነው። በራሳቸው ፍላጎት ብቻ እንዲሰበኩ የሚፈልጉ፣ እኛ ደግሞ በራሳቸው ፍላጎት አይደለም የምንሰብከው እያልን ብዙ ጊዜ እንናገራለን። እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ ነው የምንሰብከው። ምክንያቱም ተጠያቂ ነን፣ መጨረሻ ላይ ተጠያቂ ነን፣ እንጠየቃለን ማለት ነው። ክብር ለኢየሱስ ይሁን። እሺ፣ አዲሱን ሊጥ ትሆኑ ዘንድም አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። አሁን ምንድን ነው መሰላችሁ? እዚህ ቦታ ላይ ትልቅ ትርምስ አለ። ቁጥር 8 ላንብብና ልጨርስና እቀጥላለሁ። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾ አይደለም። ጳውሎስ ከላይ ሲጀምር መጀመሪያ መመካታችሁን አልወደድኩትም አለ። ቀጥሎ በውስጣችሁ እርሾ አለ። ያንን እርሾ አዲሱን ሊጥ ስለሚያበላሸው አውጡት አላቸው። አሁን መጣና ስለ ፋሲካ አነሳ። ፋሲካ ክርስቶስ ታርዶልናል አለ። ጳውሎስ ለምንድን ነው ፋሲካን ያነሳው? እነዚህ ሰዎች ስለ ፋሲካ በዓል ያውቃሉ። የፋሲካ በዓል የአይሁድ በዓል ነው። የፋሲካ በዓል ማለት መጀመሪያ እግዚአብሔር አምላክ ለአይሁዶች ለእስራኤላውያኖች የሰጣቸው በዓል ነው። መጀመሪያ አይሁዶች በዓል የሚባለውን ያከበሩት በፋሲካ ነው። ያ በዓል ደግሞ በመጀመሪያ ወር አቢብ ወይ ደግሞ ኤሴር በሚባለው ወር ላይ የሚደረግ በ14ኛው ቀን ላይ የሚከበር በዓል ነው። ይሄ በዓል ደግሞ በግብፅ ምድር ላይ እያሉ ሊወጡ ሲሉ የተሰጣቸው በዓል ነው። ዘጸአት 12 ከቁጥር 1 እስከ ቁጥር 51 ድረስ ግቡና ተመልከቱት፣ ታገኙታላችሁ ማለት ነው ስለ ፋሲካ። ስለዚህ እዚህ ፋሲካ ላይ ትንሽ ልቆይ ነው ማለት ነው። ፋሲካ ላይ ልቆይ ነው። ክብር ለኢየሱስ ይሁን። እስካሁን ድረስ ብዙ ሰዎች በፋሲካ ዙሪያ ላይ ብዙ አይነት አመለካከት እንዳላቸው ታውቃላችሁ። የፋሲካን በዓል ሲያከብሩ ራሱ እንደቆያቸው እንደጠበቃቸው ነው እያከበሩት ያሉት እንጂ በእግዚአብሔር ቃል መሰረት ከእውቀት ተነስተው አይደለም። እነዚህም አይሁዶች በዚህ ቦታ ላይ የፋሲካን በዓል እንደሚከበር ያውቃሉ። አሁን የፋሲካን በዓል አከበሩት አላከበሩትም የዘላለም ሕይወት እንዳይደለ ጳውሎስ ያውቃል። ነገር ግን አሮጌ እርሾ ስላለ የትርምስ መነሻ ለማድረግ ይፈልጋሉ። ያንን አንስተው ግርግር መፍጠር ይፈልጋሉ።
አንዳንድ ሰዎች ታውቃላችሁ፣ ህይወት በሌለው ነገር ላይ አንስተው ግርግር መፍጠር፣ የሰዎችን ጭንቅላት መበታተን ይፈልጋሉ። ለምንድን ነው ያንን የሚፈልጉት? ከጥቅም angle ተነስተው ጥቅም ለማግኘት ሲፈልጉ አንድን የተሻረን ነገር አንስተው ልክ እንዳልተሻረ፣ ህይወት እንዳለበት፣ የዘላለም ህይወት እንደሆነ አድርገው issue አድርገውት ያነሱታል። በዛ ዙሪያ ላይ የብዙ ሰዎች አእምሮ confused ይሆናል። ግማሹ እነሱን ይከተላል፣ ግማሹ ደግሞ ሊከፈል ይችላል። ስለዚህ ለራሳቸው ተከታይ ለማፍራት ሲሉ አንድን ነገር ያነሳሉ፣ ህይወት አልባ የሆነውን ነገር። አሁን የፋሲካን በዓል ማክበር ህይወት ሊሆን አይችልም። ለዚህ ነው ጳውሎስ ፋሲካችን ክርስቶስ ታርዶልናል፣ ፋሲካችን ክርስቶስ ታርዶልናል። እነሱ ግን already የታረደውን ክርስቶስ፣ የተሰቀለውን ክርስቶስ ሳይሆን target ያደረጉት እዛ ዘጸአት 12 ላይ የተጀመረውን በግብፅ ምድር ላይ አንድ ተብሎ የተሰጠውን የፋሲካ በዓል እሱን አንስተው ተከታይ ማፍራት ፈለጉበት። አያችሁ፣ የሰዎች ጭንቅላት በቀላሉ የሚጠመዘዝ ስለሆነ፣ በቀላሉ እውቀት ከሌላቸው፣ የእግዚአብሔርን ቃል በትክክል ካልተረዱት ሰዎቹ በሚያቀርቡላቸው ሐሳብ ብቻ የሰዎችን ሐሳብ ተከትለው መሄድ ይጀምራሉ። ክብር ለኢየሱስ ይሁን። ጳውሎስ አሁን ሊያብራ አይደለም፣ ምንም አይጠቅማችሁም፣ ፋሲካን አከበራችሁት አላከበራችሁት ብሎ አልገባባቸውም። ግን እኮ ምንም እንደማይጠቅም ያውቃል፣ ሕይወት እንዳልሆነ ያውቃል። ለዛም ነው ክርስቶስ ኢየሱስ ፋሲካችን ታርዶልናል። በቃ ሌላ የምታርዱት ነገር የለም፣ ሌላ የምትሰውት ነገር የለም እያላቸው ነው። ግን ሰዎቹ ይሄንን ግርግር የፈለጉት ለምንድን ነው? ተከታይ ለማፍራት፣ ተከታይ ለማፍራት። ሰው ዛሬ ታውቃላችሁ፣ ከዚህ በፊት ብያችኋለሁ፣ የብዙ ሰዎች የብዙ አገልጋዮች አቅማቸው ህዝቡ ነው፣ እግዚአብሔር ግን አይደለም። የብዙ አገልጋዮች አቅም ህዝቡ ነው። ህዝቡ ነው አቅም የሆናቸው፣ እግዚአብሔር አይደለም። በህዝቡ ላይ ነው የሚደገፉት። ለምን? እንደምንም ብሎ ተከታይ ማፍራት ይፈልጋል ሁሉ። ያፈራው ተከታይ ለዛ ሰው አቅሙ ነው። ለእነዚህም ሰዎች አሁን አቅማቸው የተከታይ የፈጠሩት ተከታይ ህዝብ ነው አቅማቸው። ስለዚህ ያንን ማድረግ ይፈልጋሉ። ያንን እንዲበተንባቸው እንዲፈርስባቸው አይፈልጉም። ጥንቃቄ። ስለዚህ ቁጥር 14 ላይ እንዲህ የሚል ቃል አለ። ይሄስ ፋሲካ በዓል እንዴት ነበረ እግዚአብሔር ሕግ አድርጎ የሰጣቸው ለእስራኤላውያኖች? አቢብ ይባላል ወሩ። የሚከበረውም በመጀመሪያው ወር። እኛስ የምናከብረው ለምሳሌ ፋሲካን እያከበራችሁ አይደለ? ሁሉም ሰው እያከበረ አይደለ? በየትኛው ወር ላይ ነው የሚያከብረው? ስምንተኛ ወር። እሺ፣ Bible ግን የሚለን የፋሲካ በዓል ለአይሁዶች የተሰጠ በዓል ነው፣ ለአሕዛብ አይደለም። መጀመሪያ የአይሁድ በዓል እንደሆነ እወቁት። መጀመሪያ መታወቅ ያለበት እግዚአብሔር አምላክ። እሺ፣ እዚህ ላይ ከመጽሐፉ ነው፣ ከመጽሐፉ ነው። እኔ የራሴ ሀሳብ አይደለም። መጽሐፉ ካለን መጽሐፉ የሚለንን ነው የምንቀበለው፣ አይደለም እንዴ? ስለዚህ እዛ ቦታ ላይ የመጀመሪያ ቁጥር 14 ላይ ይህ ቀን መታሰቢያ የሆናችሁ ለእግዚአብሔር በዓል ታደርጉታላችሁ፣ ለልጅ ልጆቻችሁ ስርዓት ሆኖ ለዘላለም ታደርጉታላችሁ። የመጀመሪያ ለእስራኤላውያኖች ላይ ያላቸው ግብፅ ምድር ላይ ያለው። ቁጥር 15 7 ቀን ቂጣ እንጀራ ትበላላችሁ። ከመጀመሪያው ቀን እርሾን ከቤታችሁ ታስወግዳላችሁ። ከመጀመሪያው ቀን አንስቶ እስከ ሰባተኛው ቀን እርሾ ያለበትን እንጀራ የሚበላ ነፍስ ከእስራኤል ተለይቶ ይጥፋ ይላል። በዛ በፋሲካ በዓል ቅድም ነግሬያችኋለሁ። ወሩ የመጀመሪያው ወር ነው። ቀኑ 14ተኛው ቀን ላይ ነው የሚከበረው። የሚከበረው ደግሞ ለ7 ቀን ነው። ከዚህ የተነሳ የመጀመሪያ የቂጣ በዓል ነው የሚባለው። የፋሲካ በዓል የቂጣ በዓል ተብሎ ነው የሚታወቀው። አሁን የቂጣ በዓል ነው ፋሲካ ቢባል ማንም ሰው ሊቀበለው አይችልም። ምክንያቱም ሰው እንደሰጡት ተቀብሎ የሚራመድ ስለሆነ ማለት ነው። መጽሐፍን ስለማያነብ ማለት ነው። ስለዚህ የቂጣ በዓል ይለዋል። ይሄ የቂጣ በዓል እርሾ ካለበት እሱን የበላ ካለ ይጥፋ ይላል። አያችሁት? ህጉ ከባድ ነው። ህጉ ከባድ ነው። ከእንደገና ደግሞ የሚገርማችሁ ተለይቶ ይጥፋ። ቁጥር 17 ላይ እንዲህ ይላል፣ በዚያን ቀን ሰራዊታችሁን ከግብፅ አገር አውጥቻለሁና የቂጣውን በዓል ጠብቁት። እንግዲህ ይህ ቀን ለልጅ ለልጃችሁ ዘላለም ስርዓትም ትጠብቁታላችሁ ብሎ ይላቸዋል። ከግብፅ ምድር ያወጣሁባችሁ ቀን ነው። ስለዚህ እኔ ሰራዊቶቻችሁን ሕዝባችሁን ከባርነት ያወጣሁባት ቀን ስለሆነ ይከበር። ፋሲካ አድርጌ የቂጣ በዓል አድርጌ የሰጠኋችሁ እኔ ነኝ ብሎ እግዚአብሔር አምላክ ለእስራኤላውያኖች ይነግራቸዋል። እንግዲህ ይሄ ነው ተያይዞ እስከ አዲስ ኪዳን ድረስ የመጣው ማለት ነው። ጳውሎስ ጋር ስለ ፋሲካ አንስቶ እየተናገረ ያለበት ሁኔታ ላይ ከዚህ ነው የሚጀምረው። መሰረቱን እንድትይዙት ብዬ ነው። ምክንያቱም ከላይ ወይ ከመሃል ገብቼ ብናገር ላይገባችሁ ይችላል። ቁጥር 19 ላይ 7 ቀን በቤታችሁ እርሾ አይገኝ፣ 7 ቀን እርሾ እንዳይገኝ በቤታችሁ አዳዲስ ትኩስ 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 ሊጥ። አያችሁት ህጉ። አሁን ፋሲካን አከብራለሁ የሚል ካለ አሁን ህጉን መጠበቅ አለበት። ዝም ብሎ አይደለም። ዝም ብሎ ዶሮ መሸርከት አይደለም። ዝም ብሎ እዛ ገበያ ገብቶ ምናምን በሬ ጠቦት ምናምን ማረድ አይደለም። ህግ አለው፣ ህግ አለው። ፋሲካን አከብራለሁ ካለ ህጉን መጀመሪያ ማወቅ አለበት ማለት ነው። ስለዚህ ይሄንን ህግ ያላከበረ ደግሞ ምን አይነት ጥፋት እንደሚመጣበት። እሺ፣ 7 ቀን በቤታችሁ እርሾ አይገኝ። እርሾ ያለበት እንጀራ የሚበላ ነፍስ ከመጻተኛ ጀምሮ እስከ አገር ልጅ ድረስ ተለይቶ ይጠፋል። እርሾ ያለበት እኛ እንዴት ነው? እንጀራው እኮ እርሾ ነው። ለምሳሌ ዳቦ እርሾ ነው፣ ተቦክቶ አይደለ እንዴ? ኩፍ ብሎ ምናምን አይደለ እንዴ የሚበላው? ይሄ ሁሉ በህጉ መሰረት ያስጠፋል። ትጠፋላችሁ ይላል ህጉ። ተመልከቱ እንግዲህ አሁን እርሾ ያለበት ምጻተኛ አለ። ከእንደገና ደግሞ እዛ በገንዘብ የተገዛ ባሪያ ካለ እንደውም ወርዶ ምን ይላል? ከመካከላችሁ ሌላ ወገን ካለ፣ ሌላ ወገን ኖሮ ፋሲካን በዓል ለእግዚአብሔር ማምለክ ከፈለገ መጀመሪያ ህጉን ይጠብቅ። የመጀመሪያው ህጉ መገረዝ አለበት ይላል። ከዛ በኋላ እነዚህን የተነገረውን እያንዳንዱን ነገር መጠበቅ አለበት በዓሉን ለማክበር። ስለዚህ በዓሉን ለማክበር ከመጣ እያንዳንዱን ህግ መጠበቅ አስፈላጊ ነው ማለት ነው። እሺ፣ ቁጥር 43 ላይ እንዲህ ይላል፣ ፋሲካ ህግ ነው፣ ከእርሱ እንግዳ ሰው አይብላ። እንግዳ ሰው አይብላ። ይሄ ያልተገረዘ በኃጢአት ውስጥ ያለ ወዘተ እንዳይበላ። አያችሁ፣ ለአይሁዶች የተሰጠ ህግ ነው። ለአይሁዶች የተሰጠ በዓል ነው። ቁጥር 48 ላይ እንዲህ ይላል፣ እንግዳ ሰው ለእግዚአብሔር ፋሲካ ሊያደርግ ቢወድ፣ ቅድም ያልኳችሁ አስቀድሞ ወንድ ሁሉ ይገረዝ ብሎ ይናገራል። ተመልከቱ፣ ስርዓቱ ከባድ ነው ማለት ነው። አሁን ስርዓቱ ፋሲካ የሚለውን ዝም ብለን በጭንቅላታችን ፋሲካ በቃ ፋሲካ ማጣ ፋሲካ ማክበር ምናምን የሚለው ነገር ውስጥ እዛ ውስጥ ነን ያለ ነው ሁላችን። አሁን ፋሲካ የሚለውን እስቲ በደንብ እንየው ከመጽሐፍ ቅዱስ ውስጥ። እሺ፣ ዘጸአት ምዕራፍ 34 ቁጥር 25፣ ዘጸአት ምዕራፍ 34 ቁጥር 25፣ የመስዋዕቴን ደም ከበካ እንጀራ ጋር አትሰዋ፣ የፋሲካውን በዓል መስዋዕት እስከ ነገ አይደር። ሌላኛው ህግ ደግሞ ማታ የሚታረድ በግ አለ። የአንድ ዓመት ጠቦት ከአንድ ዓመት ካለፈ ያ ጠቦት ካረደ ይረክሳል፣ ያ ሰው ይጠፋል። የእግዚአብሔርን ፋሲካ በዓል አበላሽተዋልና። ስለዚህ ምንድን ነው የሚደረገው? የአንድ ዓመት ጠቦት ነው ይዞ የሚመጣው። ከዛ በኋላ ያርዳል። ይሄ ማደር የለበትም። ሌሊቱን ሙሉ ነው የሚበላው። ማታ ነው የሚጀምረው ፋሲካ። ማታ ነው የሚጀምረው። ሌሊቱን ይበላና ከዛ በኋላ ካደረ ትደፈዋለህ እንጂ አትበላውም። ህጉን አያችሁት? ህጉ ጠንካራ እንዴት እንደሆነ ዝም ብሎ ይሄ እያሳደሩ ምናምን እያሞቁ ምናምን መጎስጎስ አይደለም። ወደ ፋሲካው ስንሄድ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ፋሲካ የሚለው ብዙ ሰዎች ጥያቄ ስለሚፈጥርባቸው ነው። አንዳንዶች እንደውም just እዚህ ቦታ ላይ ፋሲካን አታከብሩም እንዴ የሚሉ ሰዎች አሉ አይደለ እንዴ? ፋሲካ በቃ እነሱ just ስላልገባቸው ነው። እስቲ በደንብ በጥልቀት ይዘነው ከዛ በኋላ ኦ በዓል ለካስ አይደለም የሚያድነኝ እኔ። እሺ እንዲሁ ዝም ብዬ ልበላ እችላለሁ፣ ልደሰት እችላለሁ። እሺ እኔ አንዴ በክርስቶስ ኢየሱስ ቤዛነት በኩል ድኛለሁ። ስለዚህ ፋሲካችን ክርስቶስ ታርዷል፣ ተሰቅሎልናል። ቤዛ የሆነን እሱ ነው። አሁን የእሱን ሐሳብ እንከተላለን እንጂ ሌላ በዓል አከበርን አላከበርን የሚፈጠር ነገር የለም። ዝም ብዬ ልደሰት ለልጆቻችን ምናምን ብላችሁ ካላችሁ ያ ይሆናል እንጂ ልክ እንደ ሕግ የምትቆጥሩት ከሆነ ስህተት ነው። እሺ ዘጸአት ላይ እንዲህ ይላል። እንደገና ዘሌዋውያን ምዕራፍ 23 ቁጥር 5፣ በመጀመሪያ ወር በ14ኛው ቀን ሲመሽ የእግዚአብሔርን ፋሲካ ነው ይላል። በመጀመሪያ ወር በ14ኛው ቀን፣ ልብ በሉ። ወሩም እንደዚህ ነው ማለት ነው የሚከበረው ወሩ። እሺ፣ ዘኍልቍ 9 ምዕራፍ 5 እና 12። በመጀመሪያው ወር በ14ኛው ቀን በመሸ ጊዜ በሲና ምድረ በዳ ፋሲካን አደረጉ። ይሄ ማለት ከግብፅ ምድር ሲወጡ የመጀመሪያ ፋሲካን አደረጉ። በጉን ጎበኑንና መቃኑን ቀቡ አይደለ? ይናገራል እዛ ምዕራፍ 12 ላይ ቅድም ያሳየኋችሁ። ከዛ በኋላ ከወጡ ከዓመት በኋላ ልክ በዓመቱ በሲና ተራራ ላይ ለመጀመሪያ ጊዜ የፋሲካን በዓል አከበሩ። አሁን ሌላ አሕዛብ አልተቀላቀለበትም። ከተቀላቀለም ደግሞ ሕጉን መጠበቅ አለበት። እንዴት ነው ሕግ እየጠበቅን ነው የምናከብረው? ማክበሩ ያድናል ብለን ከወሰድን ማለት ነው። ማክበሩ አንድ የህይወት ክፍል ነው ብለን የምናስብ ከሆነ ሕግ መጠበቅ አለበት። ግን ማክበሩ የህይወት ክፍል አይደለም። ኢየሱስ ክርስቶስ አንድ ጊዜ ቤዛ ሆኖ ተሰቅሎልናል። ጳውሎስ ያለው ነው። እሺ፣ ቁጥር 6 ላይ በሞተ ሰው ሬሳ የረከሱ ሰዎችም ነበሩ። በሞተ ሰው ሬሳ መርከስ ማለት ታውቃላችሁ? መቃብር አካባቢ ድንገት ሰው ሞቶበት ወደ መቃብር ሄዶ ያንን ሰው ይቀብራል። ያው ይከፍናል አይደለ እንዴ? ያለቅሳል። Already ፋሲካን በዓል አላከበሩ። ምን ሆኑ መሰላችሁ? በሞተ ሰው ሬሳ የረከሱ ሰዎች ነበሩ። የዛኔ በሲና ተራራ ላይ ለመጀመሪያ ጊዜ በዓሉ ሲደረግ በሞተ ሰው ሬሳ የረከሱ ሰዎች ነበሩ። ስለዚህም በዚያ ቀን ፋሲካን ያደርጉ ዘንድም አልቻሉም። ምክንያቱም መቀሰፍም አለ። ከሕጉ ውጪ ከሄዱ መሞትም አለ፣ መጥፋትም አለ። ስለዚህ በዚያን ቀን ወደ ሙሴ ወደ አሮን ቀረቡና አንድ ነገር ሐሳብ አቀረቡ። ምን አይነት ሐሳብ አቀረቡ? ቁጥር 7 ላይ እነዚያን ሰዎች የሞተ ሰው ሬሳ አርክሰናል፣ በእስራኤል ልጆችም መካከል በጊዜው ቀርበናል፣ ለእግዚአብሔር እንድናቀርብ ስለምን እንከለከላለን አሉት። ለምን እንከለከላለን? ፋሲካን በዓልን ማክበር በእስራኤላውያኖች መካከል ለምን ተከለከልን? በእርግጥ የሞተ ሰው ነክተናል። በእርግጥ ሬሳ ቀብረናል። ስለዚህ ግን ለምንድን ነው ከህዝቡ መካከል ማክበር እየፈለግን ለምን ተከለከልን የሚሉ ጥያቄዎች ተነሱ። እነዚህ ጥያቄዎች ሙሴ መጣና መልስ አልመለሰላቸው። ከባድ ነዋ። በአሁኑ ሰዓት ቢሆን ግድ የለም ምናምን ብለን መልስ ልንሰጥ እንችላለን። ሙሴ በጥንቃቄ ነው፣ መቀሰፍ ስላለ። ስለዚህ ሙሴ እንዲህ አለ፣ ለእግዚአብሔር እንድናቀርብ ለምን ተከለከለን ሲሉት፣ ሙሴም እግዚአብሔር ስለ እናንተ የሚያዘውን እስክሰማ ድረስ ቆዩ አላቸው። ከእግዚአብሔር እስክሰማ ድረስ የምነግራችሁ ምንም ነገር የለኝም። ምክንያቱም አደጋ አለው። ብድግ ብዬ የምነግራችሁ ነገር አይደለም፣ ከባድ ነው። ስለዚህ ቆዩ ብሎ ሙሴ ነገራቸው። ከዛ በኋላ እግዚአብሔር አምላክ በዛ ስፍራ ላይ ሕጉን ነገራቸው። እነዚህ በሞተ ሰው ሬሳ የረከሱ ሰዎች ካሉ እነዚህ ሰዎች የሚያደርጉት ነገር አላቸው። በፋሲካ የመጀመሪያ ወር በ14ኛው ቀን አይደለም የሚከበረው፣ በሁለተኛው ወር በ14ኛው ቀን እንዲያከብሩ ብሎ አዘዘ። ትእዛዝ ተሰጠ። አያችሁት? አንድ ወር ተሻግረው ማለት ነው። ስለረከሱ፣ የሞተ ሰው ስለነኩ፣ ስለቀበሩ አንድ ወር ተሻግረው በሚቀጥለው በሁለተኛው ወር በ14ኛው ቀን ፋሲካን በዓል እንዲያከብሩ ብሎ ሕግ ሰጣቸው። አያችሁ፣ የፋሲካን በዓል ማክበር ብዙ ሕግ አለው። ዝም ብሎ አይደለም ሰዎች እንደሚሉት። ክብር ለኢየሱስ ይሁን። በማቴዎስ 26 ቁጥር 17 ላይ እና 19 ላይ አንድ ቃል ታገኛላችሁ። እዛ ላይ ምንድን ነው? የቂጣ በዓል ነው ብያችኋለሁ። የቂጣ በዓል ነው ፋሲካ። በቂጣው በዓል በመጀመሪያው ቀን ደቀ መዛሙርት ወደ ኢየሱስ ቀርበው ፋሲካ ትበላ ዘንድ ወዴት እናሰናዳልህ ትወዳለህ አሉት። ኢየሱስን ነው። የቂጣ በዓል ሁሌ ይከበራል በየዓመቱ የቂጣ በዓል። ከዚህ የተነሳ ፋሲካን እናከብርልህ ዘንድ የት ትፈልጋለህ አሉት። ኢየሱስ ክርስቶስን በአንድ ስፍራ እንዲያከብሩለት እንዲያዘጋጁለት ያንን ነገራቸው ማለት ነው። ስለዚህ ፋሲካ የሚለው እዚህ ጋር ቁጥር 7 ላይ እና ቁጥር 8 ላይ በቆሮንቶስ ማለት ነው ቅድም ያነበብኩላችሁ። እንግዲህ ያለ እርሾ እንዳላችሁ አዲሱ ልትሆኑ ዘንድም አሮጌውን እርሾ አስወግዱ ካለ ፋሲካችን ክርስቶስ ታርዷል። ፋሲካችን ክርስቶስ ታርዶልናል። ሌላ የሚታረድ የአንድ ዓመት ጠቦት የለም፣ ዶሮ የለንም።
እንደውም አንዳንድ ሰዎች እኮ አሁን ላይ እንደውም ዶሮ ነው አይደለ? የፋሲካ በዓል የሚሸረከተው ዶሮ ነው በብዛት አይደለም? እዛ እንደዛ አይደለም። በህጉ መሰረት ከሄድን የአንድ ዓመት ጠቦት የሚታረደው፣ እሱም ደግሞ ሌሊቱን ተበልቶ እንዲያልቅ፣ ካደረ ራሱ እንዲቃጠል ወይ ደግሞ እንዲጣል የሚደረገው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ በቅንነትና በእውነት ቂጣ በዓል እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም። ስለዚህ አንድ ነገር አላቸው። የፋሲካ በዓል እሺ አክብሩት፣ ይሄን የቂጣ በዓል ግን በቅንነት ይሁን፣ በክፋት እንዳይሆን፣ አሮጌ እርሾ እንዳይኖርባችሁ። ነገር ግን የምትረዱኝ ከሆነ ፋሲካችን ክርስቶስ ታርዶልናል። ሌላ የምናርደው የለንም። ክብር ለኢየሱስ ይሁን። የፋሲካ በዓል ደግሞ የሚከበረው መቼ ነው ከተባለ ሐሙስ ቀን ነው። ሐሙስ ቀን ነው። እንደ እንትኑ መሰረት ሐሙስ ነው። ኢየሱስ ክርስቶስ ሐሙስ ቀን ነበረ የፋሲካን በዓል እንዲያዘጋጁለት ያዘዛቸው ሐሙስ ቀን ነበረ። ሐሙስ ያንን የቂጣ በዓል እያዘጋጀ እያለ በዛ ቦታ ላይ የሚይዙ ሰዎች መጡ። ይሁዳ ይዟቸው ያዙት። ከዛ በኋላ ለፍርድ ዓርብ ቀን አቀረቡት። ከዛ በኋላ አሳደሩትና ዓርብ ከ9 ሰዓት ከ6 ሰዓት በኋላ እየደበደቡት 9 ሰዓት ላይ ሰቀሉት አይደለ? ዓርብ ተሰቀለ። ከዛ በኋላ ቅዳሜን ተሻገረና እሁድ ትንሣኤ ሆነ። እሺ አሁን የትንሣኤ በዓል ነው እያከበርን ያለ ነው ወይስ የፋሲካ ነው? እስኪ የሚነግረኝ። እሺ የትኛው ነው? እኛ አሁን የተምታታብን እኮ ሰዎች ስለሆንን ከእውቀት ጋር ስለማንጓዝ ያቀረቡልን ያዘጋጁልንን ዝም ብለን እሺ የትንሣኤን በዓል ነው የምናከብረው። እሺ የትንሣኤ በዓል የሚል አለ መጽሐፍ ቅዱስ ውስጥ አለ? አግኝታችኋል? ብትፈልጉ አታገኙ። ግን አስቀመጡልን፣ ጭንቅላታችን ውስጥ አስቀመጡት። ሲያስቀምጡት የትንሣኤ በዓል እንላለን በተለምዶ። እስኪ የትንሣኤ በዓል የሚል አምጣ ከተባለ አንድ መጽሐፍ ቅዱስን የሚያውቅ ሰው ከየትም አያመጣውም። ያ ግለሰብ ሊያመጣውም አይችልም። የፋሲካ በዓል ግን አለ። ቅድም እንዳልኳቸው የሚከበረው መቼ ነው? ሐሙስ ቀን። መቼ? ማታ። ቅድም እንደተባለው ሌሊቱን ሙሉ ይበላና ጠዋት ላይ ያደረው ነገር ፈጽሞ እንዲጣል ሕግ አለው። አያችሁት? ይሄ ነበር የቂጣ በዓል ነው። በዛ ላይ በሬዎች የሚያልቁበት በዓል አይደለም። ክብር ለኢየሱስ ይሁን። ስለዚህ እኛ ምንድነው ሐሙስ እንትን ብለን ከዛ በኋላ ዓርብ እንትን እሁድ ነው አይደለ? እሁድ በቃ just። ኢየሱስ ክርስቶስ በፋሲካ በዓል ጊዜ ግን አንድን ሕግ ሰጠ። ያን ሕግ ምን ብሎ ነው የሰጠን? ህብስቱን ቆረሰ አይደለ? ጽዋውን አመጡለት። ካመጡለት በኋላ ቆረሰና ይህ ወደ ምዕራፍ 11 ላይ ስንደርስ እኔ እመለስበታለሁ። ስለ ስጋና ደሙ የማስተምርበት ክፍል አለ። ቅዱስ ቁርባን የሚለውና ስጋና ደሙ ምን ያክል ልዩነት እንዳለው እሱን በደንብ አብራራላችኋለሁ ከመጽሐፍ ቅዱስ ውስጥ እየገለጥኩ። ብዙ ሰው ስተዋል። ቅዱስ ቁርባንና ስጋና ደም አንድ ነው እያለ ይናገራል። ስህተት አለው። ብዙ ሰዎች ከመጽሐፍ ቅዱስ ውስጥ ነው ሁሉን ነገር ማወቅ ያለብን። እያንዳንዱን ምዕራፍ አሳያለሁ። እያንዳንዱን ክፍል አነባለሁ። ስለዚህ ኢየሱስ ክርስቶስ እዛ ምዕራፍ 26 ቁጥር 26 ላይ በማቴዎስ ወንጌል ገለጠው፣ ቆረሰውና ህብስቱን እንካችሁ፣ ይሄ ስለ አዲስ ኪዳን የሚቆረሰው ስጋዬ ነው። ከዛ በኋላ ጽዋውን ደግሞ ቀዳና ይሄ ደግሞ ስለ አዲስ ኪዳን የሚፈሰው ደሜ ነው። እዛ መስቀል ላይ እኮ ሊፈስ ነው። መስቀል ላይ እኮ ስጋው ሊቆረስ ነው። በጅራፍ እኮ ሊቆራረስ ነው፣ ሊበጣጠስ ነው ስጋው አይደለ እንዴ? አሁን ይሄ ስለ አዲስ ኪዳን የሚቆረሰው ነው። አሁን ለዛ ነው ጳውሎስ በደንብ ስለገባው ክርስቶስ ታርዶልናል። እዛ ጋር ስጋው ተቆራርሶልናል፣ ደሙ ፈሶልናል። ስለዚህ ይሄንን የምንወስደው ጽዋ የክርስቶስ ደም ነው። ይሄንን የምንወስደው ህብስት ደግሞ የክርስቶስ ስጋ ነው። ስለዚህ ስጋና ደሙ አሁን እንግዲህ እንደዚህ ሆነ። ይሄንን በበላችሁ ጊዜ ለሁል ጊዜ መታሰቢያዬ አድርጉት። ኢየሱስ ክብር ለኢየሱስ ይሁን። አሁን መታሰቢያ ሁል ጊዜ ፋሲካ የሚባለው ሐሙስ ሲመጣ ዓርብ ቀን ሐሙስ ማታ ክርስቶስ የተያዘበት፣ ዓርብ ቀን የተሰቀለበት። ስለዚህ ክርስቶስን የምናስብበት፣ የክርስቶስን ስቅለት የምንመለከትበት፣ ግርፋቱን ለእኛ ብሎ የተሰቃየበትን የምናይበት ይሁንና ያንን ስጋና ደም በየዓመቱ የፋሲካ በዓል በመጣ ጊዜ ብንወስደው ጥሩ ነው ማለት ነው። ክብር ለኢየሱስ ይሁን። ለምንድን ነው ይህንን ያልኩት? ከክርስቶስ አስተምህሮ ተነስቼ ነው። ክርስቶስ የፋሲካ በዓል ላይ ነው ያንን ህብስት የቆረሰው፣ ያንን ደም ማን ጽዋ ሰጥቶ ይሄ ደሜ ነው የአዲስ ኪዳን ያላቸው። ቢወሰድ ጥሩ ነው። ሲወስድ ግን ሰው ተዘጋጅቶ መውሰድ አለበት ማለት ነው፣ ስጋና ደሙ። ስለዚህ ይቺ ቤተክርስቲያን በየዓመቱ ልትሰጥ ትችላለች፣ ያንን መመሪያ ይዛ። ክብር ለኢየሱስ ይሁን። ያንን መመሪያ ይዛ ማለት ነው። ለምን ከተባለ ፋሲካ ሲመጣ ሁል ጊዜ የክርስቶስን ስቅለት እንድታስብ፣ ስጋና ደሙ እንድትወስድ፣ እያንዳንዷ ትንሽም ሆነ ትልቅም ሴት ሆነ ወንድ ራሱን አንጽቶ በዚህ አይነት መልክ መውሰድ አለበት ማለት ነው። ክብር ለኢየሱስ ይሁን። ግን ሰፊ ትምህርት አለው። ይሄ ወደፊት ቆሮንቶስን እያስተማርኩ ስመጣ ወደዛ መምጣት አይቀርም። አሁን ላስረዳ የፈለግኩት ፋሲካ የሚለውን ነው። በዓሉ ይህንን ይመስላል። በዓሉ ይህንን ይመስላል። ግን የትንሣኤ በዓል የሚባል በዓል የለም። እስኪ አውቃለሁ የሚል ሰው ካለ የትንሣኤ በዓል የሚል ከመጽሐፍ ቅዱስ ውስጥ አምጣና አሳየኝ፣ አምጪና አሳየኝ በሉት። ሊያመጣና ሊያሳይ አይችልም። የፋሲካን በዓል ግን ያሳያችኋል አለ። ክብር ለኢየሱስ ይሁን። ስለዚህ ከእውቀት ጋር አብረን ብንጓዝ ጥሩ ነው። ለመሰላችሁ ማንም እንዳይነዳ እንደፈለገ፣ የማንም ሐሳብ ዝም ብሎ እንዳይመራ። ክብር ለኢየሱስ ይሁን። ሆድም ለመብል ነው የተዘጋጀው፣ መብልም ለሆድ ነው። ሁለቱም አፈር ይበላል። ዋናው target ኣችን ኢየሱስ ክርስቶስ የዘላለም ሕይወት መሆኑን እሱን ተቀብለን በሱ ቃልና ሐሳብ መሰረት ውስጥ መኖር የሚለውን ነው። ስለዚህ በቅንነትና በእውነት የቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ አይሁን። ስለዚህ የተከፋፈሉበት ትልቁ መንገድ ይሄ ስለነበረ ነው። ጳውሎስ ብቻ እዚህ ቆሮንቶስ ላይ ገልጾታል ስለ ፋሲካ በዓል። ሌሎችን ስትመለከቱ ስለ ፋሲካ በዓል ብዙ የገለጡት ነገር የለም። ለምንድን ነው እዚህ ጋር የፋሲካ በዓል መከበር አለበት ብለው ሕዝብን ለሁለት የከፈሉ አገልጋዮች ስላሉ ነው። ስለዚህ እርሾ ይዘው ጠማማ ነገር ይዘው ሕዝብን ተከታይ አድርገው ስለነበረ ነው። ክብር ለኢየሱስ ይሁን። እሺ እንጸልያለን።